ለምሳሌ 10,000 ብር ያከራየሽውን ይሄ በለቀቀ ማግስት 20,000 ብር ይከራያል ብትይ ቀጥታ ሄደሽ የምትጨቃጨቂው ከተከራይ ጋር ነው።
ስገባ በ12 ሺህ ብር ነው የገባሁት። ዛሬ የምከፍለው 18 ሺህ ብር ነው።
አካባቢውን ሁኔታ እያየው፣ የቤቱን ሁኔታ እያየው ነው። ከኔ ያነሰ ቤት ብዙ የሚከራይ ከሆነ እኔም መጨመር አለብኝ ነው የምለው።
በከተሞች አካባቢ የመኖሪያ ቤት አቅርቦትና ፍላጎት አለመጣጣም ይህንና መሰል አስተያየቶችን በአከራይና ተከራይ የግብይት የሸመታ ሂደት ውስጥ ደጋግመን እንድንሰማ ምክንያት ነው። ይህ ደግሞ ለዘመናት በዚህ መስክ ላይ ጤናማ የአከራይና ተከራይ የመኖሪያ ቤት የንግድ ልውውጥ እንዳይኖር፣ ዘርፉ ደግሞ በከፍተኛ የደላላ ጣልቃ ገብነት እየተመራ አከራይን ፈላጭ ቆራጭ አድራጊ ፈጣሪ፣ ተከራይን ደግሞ በተቃራኒው በምርጫ አልባ ስሜት ውስጥ ሆኖ የሚመጣበትን ሁሉ ተቀብሎ እንዲኖር ሲያደርግ ቆይቷል።
አሁን እኔን ካስገቡኝ በኋላ እኔ በእለቱ ስገባ እዚህ ከ3 ዓመት በፊት በ12 ሺህ ብር ነው የገባሁት። 12 ሺህ ብር ገብቼ እየኖርኩኝ እያለ ደላሎች ይደውሉና ያልገባውን 14 ሺህ ገባ፣ 15 ሺህ ገባ እያሉ challenge ኦቹን የሚያበዙብሽ እንትኖች ናቸው፣ ደላሎች ናቸው።
አሁን ውስጥ ያለው ተከራይ ቢወጣ guest house ይሆናል። Guest house ደግሞ በብዙ ጊዜ ብር ይከራያል። ይሄ እኮ ቢወጣ ይሄን ያህል ይከራያል፣ የአካባቢው ዋጋ እንደዚህ ነው። ይሄ ሁሉ ጊዜ ያለ ነገር ነው። ለእኛ ቤት ብቻ አይደለም፣ ለሁሉም ሰው ያለ ነገር ነው። የአካባቢው ዋጋ እንደዚህ ነው፣ እናንተ እንደዚህ ተከራያችሁ ምናምን። ምክንያቱም ይሄ አሁን ቤቱ ያለበት ቦታ በጣም ወሳኝ ቦታ ነው። እንደሱ ያሉ ችግሮች አሉ።
ደላሎች ራሱ ከአንቺ ጋር ሊግባቡ ይችላል። አንቺ ጋር ወዳጅ ናቸው። በጎን ምን እንደሚሰሩ አታውቂም።
አሁን ለምሳሌ አንቺ አከራይ ብትሆኝ መጥቶ አንድ ደላላ እንዴ 10,000 ብር ጭማሪ ታገኛለሽ ቢልሽ ያው መተናነቅ ነው ከተከራዩ ጋር። ሌላ ምንም አማራጭ የለም። በወር 10,000 ብር ቀላል ነገር አይደለም። 15,000 ብር ቀላል አይደለም።
እኔ አሁን እስከ ቅርብ ጊዜ ድረስ የምከፍለው የነበረው 13 ሺህ ብር። ይሄ አዋጅ ከመምጣቱ አንድ ወር በፊት አካባቢ ጨምራት ጨምር ብዙ ሰጣ ገባ ውስጥ ነበሩ። በአንዴ ሊጨመርብኝ የነበረው ገንዘብ በደላላ የተነሳ 9 ሺህ ብር፣
እንደ በጣም እንደው አንዳንድ እግዚአብሔር የመረቀው ሰው አይ ችግር የለውም በቂ ነው የሚል ሰው እንደው ፈሪሃ እግዚአብሔር ያደረበት ካልሆነ ተጽዕኖ መቋቋም የሚችል ሰውም አለ፣ የማይችል ሰው ግን ብዙ ሰው ይህን ተጽዕኖ የሚቋቋም አይመስለኝም። የራሱን ጥቅም ነው የሚፈልገው።
10 ሺህ ብር ተከፍሎት 22 ሺህ ብር ከፍሎ ይኖራል ስትባይ እንዴት ጥበቡን በጣም የምታይበትና በጣም እንትን የምትይበት ነገር ነው። ከባድ ነው።
በዚህና መሰል በአከራይና ተከራይ መካከል ለሚነሳ ችግር መፍትሄ መሆንን ታሳቢ ያደረገውና የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ የሚል ስያሜ የተሰጠው አዋጅም መጋቢት 24 ቀን 2016 ዓ.ም በሕዝብ ተወካዮች ምክር ቤት መጽደቁ የሚታወስ ሲሆን፣ የአዲስ አበባ ከተማ አስተዳደርም ይህንን አዋጅ ተፈጻሚ ለማድረግ ከሰኔ 1 ጀምሮ በሁሉም ክፍለ ከተሞች ላይ ባሉ ወረዳዎች ላይ የመኖሪያ ቤት የአከራይና ተከራይ የውል ምዝገባ እያካሄደ ይገኛል። እኛም ተዟዙረን ቅኝት ባደረግንባቸው ወረዳዎች ላይ ቅዳሜና እሁድን ጨምሮ ከ2 ሰዓት ተኩል እስከ 11 ሰዓት ተኩል ድረስ አስፈላጊውን ሰነድ አሟልተው በአካል ለቀረቡ አከራይና ተከራዮች የአከራይና ተከራይ የመኖሪያ ቤትን የማዋዋል አገልግሎት ሲሰጥ የተመለከትን ሲሆን፣ ቦታው ላይ ተገኝተን ሲዋዋሉና ሲያዋውሉ ያገኘናቸው አከራይና ተከራዮች እንዲሁም ባለሙያዎች አዋጁ ብሎም ውሉ ከዚህ ቀደም ዘርፉ ላይ የነበረውን ማነቆ በማቃለል ረገድ ድርሻው ትልቅ ነው ባይ ናቸው።
አንቺ እያለሽበት ይሄ ቤት ይሄን ያህል ብር ይከራያል እኮ አስወጣው ምናምን የሚባሉ ነገሮች አሉ። አሁን እነሱን በምን ይታደጋል? ያ ተከራይ አንቺን ማስወጣት ቢፈልግ እንኳን ወረዳው ላይ በገባ ውል መሰረት ነው ክፍያው የሚቀጥለው። ስለዚህ አሁን እነዚህ ይሄኛው አዋጅ በደንብ አድርጎ እንትን አድርጓቸዋል። ለምሳሌ ደላላንም ሊሆን ይችላል ወይ ደግሞ አላስፈላጊ ውል ሰጥተው ብር የሚቀበሉትን አካል ገለል አድርጓል ማለት ነው።
ይሄ ውል ገና ይሄ ነገር ሲታሰብ ራሱ በሚዲያ ሲነገር ራሱ ብዙ ነገሮችን ለውጦች ታያለሽ። የነበረው ውጣ ውረዱ ምናምን ምናምን በጣም ቀንሷል። የደላሎችም የመፍራት ነገር ነበራቸው። ውርውሬ ማለታቸው ነገር ቀንሰዋል።
ለምሳሌ አከራይና ተከራይ መሀል ደላላ ይገባል። ከደላላ ደግሞ የመኖሪያ ቤት ውል የኪራይ ውል ይባልና እስከ 4,000 ብር ምናምን ይከፍላሉ ግለሰቦቹ ማለት ነው። ሁለቱ አከራይና ተከራይ ወይ ለማህበራት ሊሆን ይችላል ወይ ለመንደር ውል ለሚሰጠው አካል ይሆናል። አላስፈላጊ ብር ይከፍላሉ። አሁን ይሄ አሰራር ወደ ወረዳ ከመጣ በኋላ ወረዳው ሁለቱም ተከራዮች ይመጣሉ፣ ውል ይዋዋላሉ። ያኛውን ውል ይዘው ነው ኮንዶሚኒየምም መኖሪያ ቤትም የሚገቡት። ያኛው ክፍያ ቀረ ማለት ነው።
ከተማ መካከል ላይ ኪራይ ማግኘት በጣም ከባድ ነው። አሁን እንዲህ ዙሪያውን የአዲስ አበባ ዙሪያ ወደ ጋርመንት፣ ወደ ምን እንደዚህ ወደ ራቅ ራቅ ወደ ከመገናኛ አልፈሽ በጣም ሩቅ የሆነ ቦታ ላይ እንትን ይላሉ። ያም ቢሆን የመጀመሪያ ኪራይ ስለሆነ በጣም ከፍተኛ ኪራይ ይጠይቃሉ። እንደዛ ነገር ነው። ያው ለመተሳሰብ ቢሆን ይሄ ውሉ ጥሩ ነው። ህግ ያለው ነገር እኮ ጥሩ ነው።
ተግባራዊ ከሆነበት ጊዜ ጀምሮ አላስፈላጊ ክፍያዎች፣ አላስፈላጊ ጊዜ ሳይበቃ የሚፈናቀሉ ተከራዮችን እንትን ለማለት እስከሆነ ድረስ ከተማ መስተዳደሩ፣ ወረዳው፣ ክፍለ ከተማው ጠንክሮ እየሰራ ስለሆነ አስፈላጊ ነው ተብሎ የሚወሰዱት እርምጃዎች ይወሰዱበታል ማለት ነው። እንደ ሕግ፣ እንደ አሰራር፣ እንደ መመሪያው።
የአከራይና ተከራይ ውሉ የጋራ መኖሪያ ቤቶችንም ሆነ የግል መኖሪያ ቤቶችን የሚመለከት ሲሆን ሙሉ የአከራይና ተከራይ ስምና አድራሻን ጨምሮ የኪራይ ቤቱ ሁኔታ፣ የውል ዘመኑ፣ የአከራይና ተከራይ ግዴታ፣ ክልከላዎችና በተቀመጡ ዝርዝር የውል ስምምነቶች ላይ የአከራይና ተከራዩ ስምምነቶች በውሉ ላይ ካሉ ነጥቦች መካከል ተጠቃሽ ናቸው። ውሉ በሚፈጸምበት ወቅት ነባር የመኖሪያ ቤት የኪራይ ክፍያን በተመለከተም አዋጁ ከመጽደቁ በፊት ይከፈል የነበረው የኪራይ ዋጋ እንደሚያዝና እንደሚመዘገብ የተገለጸ ሲሆን አከራይና ተከራይ ይህንን የክፍያ መጠን የሚያመለክት የቀደመ ሰነድ የሌላቸው ከሆነም ሁለቱም በጋራ ቀርበው ስለ ትክክለኝነቱ በመናገር ከእማኞች ጋር ተገኝተው መፈራረምና ሕጋዊ ማድረግ እንደሚኖርባቸው ተነስቷል።
ለምሳሌ ግንቦት 1 ላይ 30 ሺህ ብር አስከፍሏቸው ከሆነና ከዛ በፊት 20 ሺህ ብር ከሆነ ይህንን አዋጅ ሰምቶ ጨምረውባቸው ከሆነ በነባሩ ውል ነው ምን እያዋዋለን ያለ ነው።
አዲስ የመኖሪያ ቤት የኪራይ ክፍያን በተመለከተ ግን የተቀመጠ መነሻ የክፍያ መጠን የሌለ በመሆኑ አከራይና ተከራይ ተስማምተው ያስመዘገቡት የክፍያ መጠን ውሉ ላይ እንደሚሰፍር የተገለጸ ሲሆን የመብራትና የውሃ ክፍያን በተመለከተም በውሉ ላይ ከሚሰፍረውና አከራይና ተከራይ ቀርበው ከተስማሙበትና በባንክ ወይንም በማንኛውም የኤሌክትሮኒክስ የክፍያ አማራጮች ከሚደረግ ክፍያ ውጪ በጎን ከተከራይ ገንዘብ መቀበል ተጠያቂ እንደሚያደርግና በአዋጁ ብሎም በውሉ ላይ ከሰፈረው አስገዳጅ ምክንያት ውጪም ለ2 ዓመት ተከራይ ማስወጣት እንደማይቻል ተመላክቷል።
በአዋጁ መሰረት በመጣ ውል ላይ አንድ ተከራይ የተከራየበት ቤት ዋጋ ያ መንግስት እስከሚጨምርበት ተመን ድረስ መጨመርም ያለበት መክፈልም ያለባት ውሉ ላይ ያለውን ብር ብቻ ነው። ከዛ ውጪ አከራይም ማስገደድ አይችልም መክፈል፣ ተከራይም መክፈል የለበትም። አሁን ባለው እንትን ማለት ነው። ከ8,000 ብር ሊከራይ ከተዋዋለ በ8,000 ብሩ ነው 2 ዓመት ድረስ እንትን ማለት የሚችለው፣ መክፈል የሚችለው። ይሄ በጎን የውሃ የመብራት እንደዚህ አይነት ቅሬታዎች ካሉ ወረዳ ላይ መጥተው ሪፖርት ያደርጋሉ። በልክ በመመሪያው በአዋጁ መሰረት እያየ ምላሽ የምንሰጠው ነገር ነው።
ይህ ሳይሆን ቀርቶ ግን በእነዚህና መሰል ተያያዥ የአዋጁ ብሎም የውሉ አፈጻጸሞች ላይ ለሚፈጠሩ የአከራይና ተከራይ አለመግባባቶችና ቅሬታዎች ምላሽ የሚሰጥባቸው አሰራሮች መዘርጋታቸው የተገለጸ ሲሆን ይህ ቅሬታን የመፍታትና የማስተናገድ ሂደትም ውሉ እስካለ ቀጣይነት እንደሚኖረው ነው የተገለጸው።
አከራይ ወይ ተከራይ ችግሮች ካሉባቸው የውል የተዋሉበትን ኮፒ ማመልከቻና ቤት ኪራይ የከፈሉባትን ደረሰኝ ኮፒ አድርገው ለተቆጣጣሪው ጽሕፈት ቤት ያቀርባሉ። በቀረበለት ቅሬታ መሰረት ወርዶ አይቶ አጣርቶ ምላሽ መስጠት ግዴታ አለበት ጽሕፈት ቤቱ፣ የወረዳ ቤቶች ማለት ነው።
ቅሬታዎች ሲመጡ መጀመሪያ ቅሬታውን በጽሁፍ ነው የምንቀበለው። አጠቃላይ ያለውን ቅሬታ በጽሁፍ እንቀበላለን። ሁለቱንም ወገኖች እንጠራለን፣ አከራይና ተከራይ። የቅሬታ ምንጫቸው ወይንም ደግሞ አለመግባባት የተፈጠረው ምን ላይ ነው የሚለውን ነገር ቁጭ ብለን እንደ ኮሚቴ እናያለን። በዛ መሰረት ህጉን መሰረት አድርገን እየሰራን ነው ማለት ነው የምንገኘው። ሰኔ 30 ካለቀን በኋላ የሚመጡ ቅሬታዎችን እየተቀበልን እየፈታን ነው የምንሄደው። ምክንያቱም ግንኙነቱ እስካለ ድረስ ቅሬታ ሊያጋጥም ይችላል፣ አለመግባባት ሊፈጠር ይችላል። አለመግባባት ሲፈጠር ግን አለመግባባቱ ከተፈጠረበት ጊዜ አንስቶ ባሉት 30 ቀናቶች መጥቶ ማመልከት መቻል ይኖርበታል ማለት ነው፣ አከራዩ ወይም ተከራዩ። ስለዚህ እኛ ያንን ነገር ይዘን ደግሞ ባሉት የስራ ቀናት 30 የስራ ቀናት ውስጥ ተገቢ የምንለውን ምላሽ እንሰጣለን ማለት ነው።
በሂደቱም ቅሬታውን አቅርቦ በምላሹ ያልረካ ተገልጋይ ጉዳዩን እስከ ፍርድ ቤት አቅርቦ ምላሽ የሚያሰጥበት አሰራርም ጭምር መዘርጋቱ የተገለጸ ሲሆን በዚህ አከራዩንም ሆነ ተከራዩን ተጠቃሚ ለማድረግ በወጣው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተጠቃሚ ለመሆንም በአዲስ አበባ ከተማ ውስጥ የሚገኙ አከራዮችና ተከራዮች እስከ ሰኔ 30 ባሉት ቀናት በየወረዳቸው ባሉ የቤቶች አስተዳደር ጽሕፈት ቤቶች ቀርበው እንዲዋዋሉ ጥሪ ቀርቧል።
90% የሚሆነውን እዚህ በእኛ እያግባባን ነው የምንሄደው። በመግባባት እየፈቱ ነው ያሉት። ነገር ግን አንዳንድ የፍርድ ቤት intervention የሚፈልጉ ጉዳዮች ደግሞ አሉ። ስለዚህ እንደዚህ አይነት ጉዳዮች ሲያጋጥሙ ቅሬታ ያቀረበው አካል ወይንም ደግሞ በበቂ ሁኔታ ቅሬታ ያልተፈታም የሚል አካል ማመልከቻ ይጠይቀናል ማለት ነው። በማመልከቻ ከዚህ በፊት እናንተ ያያችሁበትን የሄዳችሁበትን ርቀት ቃለ ጉባኤ እንድትሰጡን ብለው ማመልከቻ ያቀርቡልናል። በዛ ማመልከቻ መሰረት ግልጽነት ባለበት አግባብ የታየውን ቅሬታ መሰረት አድርገን ቃለ ጉባኤ ኮፒ አድርገን የምንሰጥበት ሁኔታ አለ። ያንን ሁኔታ ይዘው በመደበኛ ፍርድ ቤት ጉዳያቸውን ፈተው አፈጻጸም የመጣበት አግባብ አለ። እንዲሁም ደግሞ በሌሎች አስተዳደራዊ ጉዳዮች እየተፈታ ያለበት አግባብ አለ ማለት ነው። ስለዚህ እስከ ፍርድ ቤት ድረስ የሚሄድበት አግባብን አለ።